ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ፣ የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው፣ እስከ ፍጻሜው አብረን እንቆይ። የድሬዳዋ የጥምቀት በዓል አከባበር ጋር በተያያዘ ግጭት የአንድ ሰው ሕይወት ማለፉንና ሰባት ሰዎች በጥይት መቁሰላቸውን የአስተዳደሩ ፖሊስ ኮሚሽን አስታውቋል። በተመሳሳይ በሐረሪ ክልል ከከተራ በዓል አንስቶ በተጀመረው ግጭት በርካታ ንብረት መውደሙን የክልሉ ፖሊስ ኮሚሽነር ተናግረዋል። የድሬዳዋ አስተዳደር ፖሊስ ኮሚሽን የሕዝብ ግንኙነትና የለውጥ አመራር ዳይሬክቶሬት ዳይሬክተር ኮማንደር ገመቹ ካቻ ለዶይቼ ቬለ እንደገለጹት ትናንት በተከበረው የጥምቀት በዓል የአቡነ ጎርጎሪዮስ ታቦት ሊገባ በተቃረበበት ወቅት ግጭት ተፈጥሮ የአንድ ሰው ሕይወት አልፏል። ሰባት ሰዎችም በጥይት ጉዳት ደርሶባቸዋል። የፖሊስ አባላትም የጥቃቱ ሰለባ ናቸው። ፖሊስና ሌሎች የጸጥታ ኃይሎች ከህብረተሰቡ ጋር በመቀናጀት በዓሉ በሰላም እንዲጠናቀቅ ሰፊ ዝግጅት ማድረጋቸውን የገለጹት ኮማንደሩ በአንድ አካባቢ የተፈጠረውን ግጭት ተከትሎ በንብረት ላይ ጉዳት መድረሱን ተናግሯል። ባሳለፍነው ዓመት ተመሳሳይ በዓል የእግዚአብሔር አብ ታቦትን በማስገባት ሂደት በተፈጠረ ግጭት ለወራት በዘለቀ ሁከትና ግጭት ውስጥ በቆየችው ድሬዳዋ በቀጣይ ቀናት ወደ ቦታቸው የሚመለሱ ታቦቶችን የመሸኘት እንቅስቃሴ መሰል የጸጥታ ችግር እንዳይገጥመው አሁንም ዝግጅት መደረጉን የኮሚሽኑ ሕዝብ ግንኙነት ጠቁመዋል። በተመሳሳይ መልኩ በሐረር ከተማ ከከተራ በዓል ዕለት አንስቶ ግጭት ተፈጥሯል። የክልሉ ፖሊስ ኮሚሽን ኮሚሽነር ረመዳን ኡመር ለዲደብሊው በስልክ በሰጡት መረጃ እንደገለጹት ፖሊስ ጣቢያን ጨምሮ ያነጣጠረ በነበረው ጥቃትና በተፈጠረው ሁከት በንብረት ላይ ከፍተኛ ጉዳት ደርሷል። ኮሚሽነር ረመዳን ከተፈጠረው ሁከት ጋር በተያያዘ የተለያዩ አካላት በቁጥጥር ስር መዋላቸውን እና በቀጣይም በተሰበሰበ ማስረጃ በቁጥጥር ስር የሚውሉ መኖራቸውን ገልጸዋል። በተመሳሳይ መልኩ በሐረር ከተማ ከከተራ በዓል ዕለት አንስቶ ግጭት ተፈጥሯል። የክልሉ ፖሊስ ኮሚሽን ኮሚሽነር ረመዳን ከተፈጠረው ሁከት ጋር በተያያዘ የተለያዩ አካላት በቁጥጥር ስር መዋላቸውንና በቀጣይም በተሰበሰበ መረጃ በቁጥጥር ስር የሚውሉ መኖራቸውን ገልጿል። ህብረተሰቡ አሁን ያለውን በቂ መረጃ ይዞ ሰላማዊ ኑሮ እንዲቀጥልና በአካባቢው ሰላም ላይ ከጸጥታ ኃይሉ ጋር በቅርበት እንዲሰራ ጥሪ አቅርበዋል። ግጭቱ በጥቂት አካላት የተፈጠረና ወደ መረጋጋት የተሸጋገረ ይባል እንጂ ከወደ ሐረር የሚወጡ መረጃዎች እንደሚጠቁሙት የከተማዋ የሰላም ሁኔታና ወጥቶ መግባት በእጅጉ አሳሳቢ ነው። አንድ የከተማይቱ ነዋሪ ዛሬ ድረስ ባልተረጋጋው ግጭት ብዙ ንብረት ወድሟል፣ የተወሰኑ ዜጎች በስጋት ተፈናቅለዋል ብሏል።